የኢቲቪ 57 ዜናዎቻችን ቀጥለዋል። ተመልካቾቻችን፣ በዛሬ ምሽት ሁለት አጀንዳዎችን በዋናነት እናነሳለን። የመጀመሪያው አጀንዳችን የባህር በር ጉዳይ ይሆናል። በዚህ ጉዳይ ላይ ከግሪክ አቴንስ አቶ ጌታቸው በቀለ ወደ ኋላ ላይ በቀጥታ መስመር ከግሪክ አቴንስ አግኝተናቸው ተጨማሪ መረጃዎችን የሚያደርሱን ይሆናል። ሁለተኛው አጀንዳችን ደግሞ ከአዲስ ቀን ዝግጅት ማለዳ ከሄደው ማለት ነው በሀገር ጉዳይ አጀንዳው የምግብ ሉዓላዊነትን የተመለከተ ነበር። በዚህ ጉዳይ ላይ በኋላ ላይ ከሐዋሳ ኢቢሲ ስቱዲዮ ዶክተር አግደው በቀለ በቀጥታ መስመራችን ከኢቢሲ ሐዋሳ ስቱዲዮ ተገኝተው ተጨማሪ መረጃዎችን ወደ እናንተ የሚያደርሷችሁ ይሆናል። አሁንም አስቀድሞ የባህር በርን ይመለከታል። ወደ ዜናዎቹን አልፋለሁ። አብራችሁን ቆዩ ተመልካቾቻችን። የአንካራው ስምምነት የኢትዮጵያን የዲፕሎማሲ ስኬት ከማሳየቱን ባሻገር ሀገሪቱ በቀይ ባህር ቀጠና ያነሳችውን ፍትሐዊ ተጠቃሚነት ጥያቄ በዓለም አቀፍ ሕግ ፊት ቅቡልነት እንዲኖረው ያደረገ ጉዞ ነው ሲሉ ምሁራን ተናገሩ። የኢትዮጵያ በቀይ ባህር የመጠቀም መብት ጥያቄ ፍትሐዊና ሰላማዊ ሆኖ መቀጠሉ የአፍሪካ ቀንድ ፖለቲካን እንደሚያረጋጋውም ነው የፖለቲካል ሳይንስና የዓለም አቀፍ ሕግ ተመራማሪዎች የሚናገሩት። የዲፕሎማሲና ዓለም አቀፍ ጉዳዮች ኤዲተራችን ሰለሞን ኃይለ ኢየሱስ በትንታኔ ተመልክቶታል። አብረን እንከታተለው።
ኪሎ ሜትር ርቀት ላይ የምትገኘው ኢትዮጵያ በቀጣናው ያላትን ብሔራዊ ጥቅም እውን ለማድረግ ቅቡልነት ባላቸው ዓለም አቀፍ የግንኙነትና የድርድር አውታሮች በኩል የበረታ ዲፕሎማሲያዊ ጥረት ላይ ትገኛለች። የሁነቱን ጉዞ ሰላማዊና ሰጥቶ በመቀበል መርህ ወደ ተጨባጭ ምዕራፍ ለመቀየርም ለአንድ ዓመት ገደማ ያክል ሻክሮ የቆየውን የአዲስ አበባንና የሞቃዲሾን ግንኙነት ዳግም ወደ ነበረበት መመለስ የሚያስችል ሁነኛ ስምምነት ከሰሞኑ የሁለቱ ሀገራት መሪዎች በግንባር በተገኙበት በአንካራ ተፈርሟል። የዚህ ታሪካዊ ስምምነት እውን መሆን ታዲያ በአፍሪካ ቀንድ ይታይ የነበረውን የተካረረ እንቅስቃሴ ከማርገቡን ባሻገር ኢትዮጵያ ባለፉት ሩብ ምዕተ ዓመታት ገደማ በመሪዎቿ የተሳሳተ ውሳኔና በታሪካዊ ጠላቶቿ ትብብር ተገፍታ ከወጣችበት የቀይ ባህር ጂኦፖለቲካና ጂኦ ኢኮኖሚ ቀጠና ዳግም እንድትመለስ ያደረገ ጠንካራ ዲፕሎማሲያዊ ስኬት ስለመሆኑ ነው በዓለም አቀፍ ግንኙነትና ትብብር የአፍሪቃ ቀንድ ፖለቲካ ተመራማሪው ዶክተር መስፍን ጌታቸው የሚናገሩት።
የአንካራው ስምምነት ለኢትዮጵያ መጻኢ እድል በር የከፈተ ነው። የህልውናውን ጥያቄ በአደባባይ መስኮት ለዓለም አቀፉ ማህበረሰብ መብቷን በትብብርና በጋራ ጥቅም ላይ መሰረት በማድረግ ለዓለም አቀፍ ማህበረሰብ ገሃድ ያወጣ ነው የአንካራው ስምምነት ማለት ነው።
ይህ ብቻም አይደለም። የአንካራው ስምምነት የኢትዮጵያን መጻኢ ዕድልና ዕጣ ፈንታ ብያኔ ከመስጠቱን ባሻገር ሀገሪቱ በቀይ ባህር ቀጠና ያነሳችውን የፍትሐዊ ተጠቃሚነት ጥያቄ በዓለም አቀፍ ሕግ ፊት ቅቡልነት እንዲኖረው ስለመደረጉም የሚያመላክት ነው የሚሉት ደግሞ የዓለም አቀፍ ሕግ መምህርና ተመራማሪው ዶክተር ግርማ ግዛው ናቸው።
በአንካራ ባለፈው የተደረገው ስምምነት የኢትዮጵያ የዲፕሎማሲ ስኬት ነው። የበፊቱ ሰነድ ነው፣ የአሁኑ declaration ነው። በዓለም አቀፍ ሕግ እንድምታ በምታይበት ጊዜ የሰነዱ የዚህ መግባባት ሰነድ በታሪክም ስናየው አስገዳጅነት የለውም። የሞራል አስገዳጅነት ብቻ ነው ያለው። የአሁኑ declaration በምንወስድበት ጊዜ ከዛኛው more ያደገ፣ advanced የሆነ፣ ወደ አስገዳጅነት የተጠጋ፣ publicized የሆነ ስምምነት ነው እና declaration በዚህ በሁለቱ የሚደረጉት በመንግስታት መካከል ብቻ ሳይሆን በ multilateral ወይም ደግሞ ብዙ መንግስታት የሚሳተፉበት ይደረጋል።
በቱርኪ ፕሬዚዳንት ሬሲፕ ጣይብ ኤርዶሃን አደራዳሪነት በአንካራ የተደረገው ስምምነት በፈጣን የኢኮኖሚ ግስጋሴ ሀዲድ ላይ ለምትገኘው ኢትዮጵያ አማራጭ የወደብ ፍላጎቶቿን እውን ለማድረግ ሁነኛ የብሔራዊ ጥቅም ማሳያ መንገድ ስለመሆኑ ምሁራኑ የሚናገሩት።
ይሄ ስምምነት እዛው በዚህ በሁለቱ መካከል የነበረው ተዳፍኖ የነበረውና ለተለያየ ትርጉም ተጋልጦ የነበረው ይፋ ወጥቶ ዓለም አቀፍ ይዘትን ነው የያዘው። ስለዚህ በ East Africa ሰላም ለመፈጠሩ ከፍተኛ መሰረት ነው ብዬ ነው የሚገምተው።
ይሄ የባህር በር ጥያቄ ኢትዮጵያ ያጣችውን በዘመናት ስትጠቀምበት የነበረውን መብቷን እንደገና ተመልሳ ወደ international access to sea የምትገባበት አምድ የከፈተ ነው የአንካራው ስምምነት ማለት ነው።
በተባበሩት መንግስታት ድርጅት እውቅና ከተሰጣቸው 193 የፕላኔታችን ሀገራት መካከል 44ቱ የባህር በር የሌላቸው ናቸው። ከነኛ ሀገራት የኢትዮጵያን ያክል የሕዝብ ቁጥር የያዘ አንድም ሀገር የለም። ለዛም ይመስላል ኢትዮጵያ የባህር በርና የወደብን አልምቶ የመጠቀምን ጉዳይ የህልውናዋ ነጸብራቅ አድርጋ የክፍለ ዘመኑን የዲፕሎማሲ ቅኝት ቀይ ባህር ላይ ያደረገችው።
የባህር በር ጥያቄ ደፋር የሆነ፣ ብሔራዊ ጥቅማችንን ታሳቢ ያደረገ ትልቁ የወሰድነው እርምጃ በውጭ ግንኙነት ስራችን ብሔራዊ ጥቅማችንን ለማስጠበቅ ድፍረት የተሞላበት፣ የማንንም ጥቅም ሳንጎዳ ሰላማዊ የሆነ፣ ነፃ የሆነ፣ በማንንም የማይጠመዘዝ የውጭ ግንኙነት ፖሊሲ መከተላችን ነው። በእነዚህ የተደማጭነት፣ የመታየት አቅማችን፣ የ visibility አቅማችን የጨመረበት ነው ብሎ መውሰድ ይቻላል።
ኢትዮጵያ በቀይ ባህርና በህንድ ውቅያኖስ የባህር ወሽመጥ ልታሳካው ለምትሻው የወደብ ተጠቃሚነት ትልም እውን መሆን ታዲያ አጋርነትንና ወዳጅን ማፍራት ላይ መሰረቱን ያደረገ የዲፕሎማሲ ጉዞ አጠናክራ መቀጠል እንደሚኖርባትም ተመላክቷል።
ተመልካቾቻችን፣ እዚህ ጉዳይ ላይ ነው ቆይታ የምናደርገው። በዚህ ጉዳይ ላይ ቅድም እንዳስተዋወቅኳችሁ ተጨማሪ መረጃዎችን ሊያደርሱን እንግዳ ጋብዘናል። እንግዳችን የሚገኙት ግሪክ አቴንስ ነው። አቶ ጌታቸው በቀለ ናቸው። እንግዳችን ስለሆኑ አቶ ጌታቸው አመሰግናለሁኝ። አስቀድሜ የኢትዮጵያ የባህር በር የባለቤትነት ጥያቄ አሁን ላይ እንደሚታወቀው የትውልድ ጥያቄ ሆኗልና እስቲ ጥያቄው ከመንግስትና ከኢትዮጵያውያን አልፎ እንዲሁም የጎረቤት ሀገራትና ዓለም አቀፍ ማህበረሰብ ዘንድም ተቀባይነት እያገኘ ከመምጣቱ አኳያ ጥያቄው ከታሪክና ከዓለም አቀፍ አንጻር ምን ያህል ተገቢነት አለው ይላሉ?
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። ይህንን ከዓለም አቀፍ ሕግ አንጻር ስንመለከት በጣም ግልጽ የሆኑ ሕጎች አሉ። በተለይ ከዚህ ከባህር ሕግ አንጻር የተባበሩት መንግስታት የባህር ሕግን በሚመለከተው አንቀጽ 69 ከንዑስ 1 እስከ 5 ድረስ፣ ከአንቀጽ ንዑስ አንቀጽ 1 እስከ 5 ድረስ ያለው ማንኛውም ሀገር በአቅራቢያው ወይም በአካባቢው ባለው የባህር access ወይም የባህር መስመር የመጠቀም መብት አለው ይላል። ይሄ የመጠቀም መብት ደግሞ ከንግድ አንጻር ብቻ ሳይሆን በባህር ውስጥ ከሚገኘው ሀብትም አንጻር እኩል የመጠቀም መብት እንዳላቸው ይገልጻል። ይሄ በተባበሩት መንግስታት የባህር ሕግ ላይ ያለ ነው። በሁለተኛ ደረጃ አሁንም በዚሁ ሕግ ላይ አንቀጽ 27 ንዑስ አንቀጽ 1 ላይም በተመሳሳይ መልክ ይሄንኑ መብት እንዲያገኙ እድል ይሰጣቸዋል። በተለይ አካባቢያቸው ካለው ነው የሚለው ይሄኛው። በሶስተኛ ደረጃ የአፍሪካ አንድነት ድርጅት ቻርተርን በምንመለከትበት ጊዜ ይሄንኑ የቀድሞ ቻርተር፣ በተለይ የአፍሪካ አንድነት ድርጅት የቀድሞ ቻርተር አገሮች ያላቸው ባላቸው በአቅራቢያቸው ባለው ባህር የመጠቀም መብት አላቸው ይላል። ይህ ዓለም አቀፍ ሕጉ በደንብ ያስቀመጠው ነው። በኢትዮጵያ አንጻር ስንመለከት እንግዲህ ከህዝብ ብዛት አንጻር፣ ከዚህ አንጻር ህጉን በዛ ብቻ ከምንተነትነው እንደውም በቅርብ በዚህ በቀይ ባህር በኩል ካለን በኤርትራ በኩል እንኳን ስንመለከት በኮንፌዴሬሽኑ በ1951 አውሮፓውያን አቆጣጠር በተመሰረተ ጊዜም የተባበሩት መንግስታት አንዱ ካቀረበው ምክረ ሀሳብ ውስጥ የኢትዮጵያ የባህር access ማግኘት እንዳለባት፣ በተለይም ይሄንን የአሰብን መስመር ማግኘት እንደሚገባት በምክረ ሀሳብ ላይ አቅርቦታል። እና እነኛ አራቱን ነጥቦች ብንመለከት በዓለም አቀፍ ህግ አንጻር ኢትዮጵያ ቀድሞ የተቀመጠ ነው፣ አሁንም ያለ ነው። ከዛ ሁሉ አንጻር ግን አሁን እኔ እዚህ ላይ አንድ ነጥብ ማንሳት የምፈልገው እንግዲህ ኢትዮጵያ ወደ ከ120 ሚሊዮን ህዝብ በላይ ነው ያላት። በ2050 የዚህ የምስራቅ አፍሪካ አካባቢ ህዝብ ከ340 ሚሊዮን በላይ ነው የሚሆነው ነው የሚባለው። አብዛኛው እንግዲህ የምትይዘው ኢትዮጵያ ነች። ከዚህ አንጻር አካባቢው ጸጥታ፣ ከህዝብ ልማት፣ ይሄ ልማቱ ደግሞ ከፍጥነቱ አንጻር አንድ እያየን የመጣነው ነገር ምንድን ነው? ከዓለም አቀፉ ህግ በተጨማሪ በአመት ውስጥ እንኳን ያለው የኢኮኖሚ ልማት ጥያቄ የኢኮኖሚ እድገቱ ብቻ ሳይሆን የሚጠይቀው demand በጣም እየፈጠነ ነው ያለው። ለምሳሌ ኢትዮጵያ ወደፊት የሚመጣው ትውልድ ይህንን ማስከበር ይችላል እንደዚህ የምንልበት ጊዜ ላይ አለመሆኑን እንደው ባለፉት በአንድ ዓመት ውስጥ እንኳን ያለውን ፍጥነት ማየት እንችላለን እና demand ኡ በጣም እየመጣ ነው ያለው። ኢትዮጵያ በአመት እስከ 2 ቢሊየን ዶላር ነው የምታወጣው በአሁኑ ጊዜ ለወደብ ወጪ ማለት ነው።
መልካም፣ አቶ ጌታቸው፣ ኢትዮጵያ በሰላማዊና በጋራ ተጠቃሚነት ላይ የተመሰረተ የባህር በር ባለቤትነት ጥያቄ እያነሳች ትገኛለች እና ቀደም ሲልም ሲያብራሩት ነበር። ከዚህ አኳያ ኢትዮጵያ የምትከተለው ፖሊሲ ምን መሆን አለበት ይላሉ?
ኢትዮጵያ የምትከተለው ፖሊሲ ያው በጎረቤት ሀገሮቿ ጋር የሚኖር መልካም ግንኙነት አለ። ይሄ ታሪካዊ ግንኙነት ቀድሞ መታወቅ ያለበት ራሱ በጎረቤቶቻችን ነው ብዬ ነው የማስበው። ምክንያቱም ኢትዮጵያ ለየት የሚያደርጋት በጎረቤቶቿ ዙሪያ ባሉት ሀገራት ጋር ያላት ግንኙነት ታሪካዊ፣ የቋንቋ፣ የሃይማኖት፣ የባህል ብቻ አይደለም። ሁሉም ሀገራት ያሉ ብሔሮች፣ በተለይ ብሔረሰቦች ኢትዮጵያ ውስጥ በአብዛኛው አሉ፣ አብዛኛው ከነኚህ ጋራ። ስለዚህ ኢትዮጵያ የኢኮኖሚ ልማቷን በሚገባ አሳልጣ መሄድ ካልቻለች በእነኚህ አካባቢ የሚነሳው የጸጥታ ችግር፣ የኢኮኖሚ demand ራሱ የሚፈጥረው እብጠት ይኖራል። ራሱን በራሱ የሚፈጥረው እብጠት ስለሚኖር ይሄ ጉዳይ ቀጥታ የሚነካቸውና የሚያናጋው ጎረቤት ሀገሮችን ነው። ስለዚህ ነው ኢትዮጵያ በሰላማዊ መንገድ ሰጥቶ በመቀበል መንገድ የባህር access ወይም የባህር መንገድ መስመር ማግኘት ይገባታል ሲባል ከራሷ ደህንነት ብቻ አንጻር ሳይሆን ከጎረቤቶቿ ደህንነትም አንጻር መሆኑን እንዲረዱት ብዙ ጊዜ አበክሮ የሚነገረው ነው። ይሄ በጣም ጂኦፖለቲክሱም ሀሁ በመሆኑ ሊረዱት የሚገባው ነገር ነው ብዬ ነው የማስበው።
መልካም፣ አቶ ጌታቸው በቀለ ከግሪክ አቴንስ በቀጥታ መስመር ገብተው ለሰጡን ማብራሪያ አመሰግናለሁኝ። መልካም ምሽት ይሁንልዎት።
አመሰግናለሁ።